የልዩነት ስንጥቃቶች እየሰፉ፣ አላግባቡ ያሉ ቅራኔዎችን በድርጊት እየተገለጡ ሀገር በሰላም እጦት ዋጋ እንድትከፍል ሆኗል። ይህም አካሄድ የዜጎችን የዕለት ተዕለት እንቅስቃሴ እንዲገደብ ከማድረጉም በላይ በሁለንተናዊ መስክ የራሱን አሉታዊ ጫና አሳድሯል።
ሌሎች የሀገሪቱ አካባቢዎች ያሉ አጠቃላይ ችግሮች አሉ። ፖለቲካዊ፣ ኢኮኖሚ፣ ማህበራዊ ችግሮች አሉ። እነዛ ችግሮች እንግዲህ በዘመናት መካከል ሲደራረቡ መጥቶ መፍትሄ ሳይኖር የፖለቲካ ፓርቲዎችም የራሳቸው ሚና ባለመወጣታቸው፣ መንግስትም የራሱ ሚና ባለመወጣቱ እዚህ የደረሰ ነው ብለን እናስባለን።
መጠነ ሰፊ የሆነ ግጭት አለ፣ ንብረት መውደም አለ፣ የሰው ሕይወት መጥፋት አለ፣ መፈናቀል አለ፣ ስደት አለ። ይሄ ሁሉ አላስፈላጊ መሆኑን ፓርቲው ያምናል። ምክንያቱም ያለችን ሀገር አንድ ኢትዮጵያ የምትባል ሀገር ናት።
እንዲህ ያሉ ጥፋቶችና ውድመቶች ይላሉ ተፎካካሪ የፖለቲካ ፓርቲ አመራሮቹም፣ ሀገር የማስተናገዷ መንስኤ አንድም ካልዳበረ የፖለቲካ ልምምድ፣ አንድም ኃይልን እንደ አማራጭ ከመጠቀም የመነጨ ነው ባይ ናቸው።
የፖለቲካው አለመሰልጠን ነው። በጦርነት ማመን፣ በጉልበት ማመን እና ይሄ የሀሳብ የበላይነትና መነጋገር ቦታ አልተሰጠውም እና በዚህ አግባብ ነው። Literally ደግሞ ህብረተሰቡን ይወክላል ማለት እንኳን አይቻልም።
በ21ኛው ክፍለ ዘመን በትጥቅ ትግል ህዝቡንና ሀገሪቷን ወደኋላ መመለስ ካልሆነ በስተቀር የሚመጣ ለውጥ የለም። እንግዲህ ባለፉት 40 60 ዓመታት ጦርነት ያላከናወንበት ዘመን የለም። የህዝብ እፎይታ የለም፣ ሀገሪቷ እፎይታ የላትም እና ለዚህ የፖለቲካ ፓርቲዎች የራሳቸው ሚና መወጣት መቻል አለባቸው።
በዚህም ሳቢያ በተለያዩ የሀገሪቱ አካባቢዎች የሚስተዋሉ በትጥቅ የታገዙ ግጭቶች ጫናቸው በንጹሐን ዜጎች ላይ የበረታ ነው ያሉት ተፎካካሪ የፖለቲካ ፓርቲ አመራሮቹ፣ መንግስት የዜጎችን ሁለንተናዊ ደህንነት የማስጠበቅ ኃላፊነቱን መወጣት አለበት ሲሉ ጠይቋል።
መንግስት ማድረግ ያለበት minimum የመንግስት responsibility ከሚባለው ነገር መካከል የዜጎችን ሰላምና ደህንነት ማስጠበቅ ነው። Period። ትንሿ ስራው ማለት እና basic እሷን ማድረግ ያልቻለ ጊዜ መንግስት ነው ለማለት ወይም የመንግስትነት ሚናው አጠያያቂ ይሆናል።
ምንም እንኳ መንግስት ለሀገር ሰላም ለዜጎችም ደህንነት ሲል ተደጋጋሚ የሰላምና የእንነጋገር ጥሪዎችን ቢያቀርብም ይህ ነው የሚባል በጎ ምላሽ አልተገኘም። ይሁንና የሀሳብ ልዕልናን በማስቀደም የትኛውም አካል የዜጎችን እንግልት የሀገርንም ስብራት ለመጠገን ሲባል በቀናነት መነጋገር አይነተኛ አማራጩ ሊያደርግ እንደሚገባ ጠቁሟል።
አንዱ ሌላውን አምኖ የመቅረብ፣ አምኖ የመነጋገር፣ በቅንነት ደግሞ ያንን መቀበል መቻል በጣም ዋጋ የሚያስከፍል ነው። ያ commitment በሁሉም በኩል መኖር አለበት።
መተማመን በሚፈጥር መልኩ ለዛ ምቹ ሁኔታ ፈጥሮ ባሉ የሰላም ውይይት ሲደረግ ወይም ድርድር ሲደረግ በሚካሄድባቸው መንገዶች ሁሉ ያን ማድረግ ይኖርበታል።
ከዚህ ባለፈም እንደ ሀገር ከግጭት አዙሪት በዘላቂነት ለመላቀቅ ይህም ብናደርግ ይበጃል ሲሉም ተፎካካሪ የፖለቲካ ፓርቲ አመራሮቹ ምክረ ሀሳባቸውን አስቀምጠዋል።
ሰላም የሚመጣው የኬሌ ነው፣ ሰላም የሚመጣው ከቀኝ ነው፣ ሰላም የሚመጣው ከግራ ነው አንልም። ለዚች ሀገር ሰላም ማምጣት ከመንግስት እኩል ሌላውም ግለሰቡም ፓርቲዎችም ሲቪክ ማህበራትም የተለያዩ ማህበረሰብ አካላት የራሳቸው ኃላፊነት አላቸው።
ህዝቡ በራሱ የመነጋገር እድል ቢኖረው ችግሮቹን የመፍታት ነገር ሊኖር ይችላል። ግን ያንን እድል ማመቻቸት፣ አንጻራዊ ሰላም መፍጠር፣ ነፃ ማድረግ መድረኩን።
ያም ሆኖ ደግሞ የትጥቅ ትግል ወይም ደግሞ ሌሎች ከሰላም ውጭ ያሉ አማራጮችን የሚከተሉ አካላት ካሉ በዋናነት የሚጎዳው ማህበረሰቡ ስለሆነ ለማህበረሰቡ ደህንነት፣ ሰላም እና ሞት እና የንብረትና እንዲሁም ደግሞ ስነ ልቦናዊ ጉዳት እንዳይደርስ ሲባል መንግስት ማድረግ ያለበት ለውይይት ለጠረጴዛ ሁል ጊዜ በሩን ክፍት ማድረግ አለበት።